በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ሰነበታችሁ? እንዴት ዋላችሁ? በምሕረቱና በቸርነቱ ይህንን ጊዜ ደግሞ በፊቱ እንድንሆን የሰጠን አምላክ ክብርና ምስጋና ለስሙ ይሁን። ሁላችን ለጸሎት እንዘጋጅ። ቅዱስ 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 እየተባልክ በላይ በአርያም በነገደ መላእክት በማይቋረጥ ምስጋና የምትመሰገን፣ ሰማይ ዙፋንህ ምድር የእግርህ መረገጫ የምትሆን፣ በሰማይና በምድር የመላህ የሰማይ የምድር ዳርቻዎች ሁሉ ጌታና አምላክ እግዚአብሔር አባታችን እናከብረሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ጉልበት ሁሉ የሚንበረከክልህ የሚሰግድልህ አምላክ በልባችን ጉልበት ደግሞ በፊትህ እንሰግዳለን። አምልኮ የሚገባህ፣ ምስጋና የሚገባህ፣ እልልታ የሚገባህ፣ ውዳሴ ይባቤ የሚገባህ አንተ ነህና አቤቱ በሰማይና በምድር ያለ ምስጋና ሁሉ በውድ ልጅህ ስም ላንተ ይሁን። እግዚአብሔር ሆይ ለኛ ያደረክልን፣ ለኛ የሰራህልን፣ በሕይወታችን ያበዛህልን ሕይወት፣ በሕይወታችን ደግሞ ያየነው ምሕረትህ በቃላት ተናግረን ገልጠን ዘርዝረን የማንጨርሰው ነውና ስላደረክልን ስለማይነገር ስጦታ ክብርና ምስጋና ላንተ ይሁን። ከጨለማ ወደሚደነቅ ብርሃን ያወጣህን ደግሞ ባየህልን በመልካም ሕይወት እያኖርከን ያለህ ዘወትር የምትጠብቀን ዘወትር የምትጠነቀቅልን ከፀጉራችን አንዲቷ ዘለላ እንኳ ያላንተ ስልጣን ምንም እንዳትሆን እንደ ዓይን ብሌን እጠብቃችኋለሁ ያልክ እንደ ዓይን ብሌን የምትጠነቀቅ የምትጠብቀን ሕያውና ቅዱስ አምላካችን ክብርና ምስጋና በድጋሚ ለስምህ ይሁን። አቤቱ እናመሰግንሃለን በሕይወታችን እስከዚህ ቀን ስለሆነውም ስላልሆነውም ነገር። እግዚአብሔር ሆይ በእውነት ከዚህም በኋላ ደግሞ በሕይወታችን ልታደርግ ስላለው ነገር ሁሉ ምስጋና ላንተ ይሁን። በአንተ ዘንድ ስህተት፣ በአንተ ዘንድ አለመቻል፣ በአንተ ዘንድ እግዚአብሔር ሆይ ደግሞ መዘግየት የለም። ልታደርግ በፈለክ በፈቀድክበት ሰዓት ከልካይ የሌለብህ ሁሉን የምታደርግ ኤልሻዳይ አዶናይ የተባልክ ሁሉን ቻይ አምላካችን ክብር በሰማይ በምድር ላንተ ይሁን። እግዚአብሔር ሆይ ደግሞ በመውጣት በመግባታችን በዚህ ቀን ከዚህም ቀን በፊት በአንተ ፊት ስለበደልንበት በደል፣ በፊትህ ስለተላለፍነው መተላለፍ፣ ስለሰራነው ኃጢአት ሁሉ ኃጢአት የለብንም ብንል ሐሰተኞች ነን፣ እውነት በእኛ ዘንድ የለም። በኃጢአታችን ብንናዘዝ ኃጢአታችንን ሁሉ ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ደምህ ስለሚያነጻን በደምህ ይቅርታ ምሕረት ስለምናገኝ ስለተደረገልንም እግዚአብሔር ሆይ እያንዳንዳችንን በደል ኃጢአት አንተ ታውቃለህ። ስለፈሰሰው ደም፣ ስለተቆረሰው ስጋ፣ ስለኛ ተብሎ ስለተከፈለው ዋጋ ዝቅ ብለን እንለምንሃለን። ምሕረትህን አድርግልን፣ ራራልን። እግዚአብሔር ሆይ በእውነት በማወቅ ይሁን ባለማወቅ እግዚአብሔር ሆይ በድፍረትም ቢሆን በፊት የሰራነው ኃጢአት ቢኖር አንተ ይቅር ባይ አምላክ ነህ፣ ይቅር እንድትለን እንማጸንሃለን። አቤቱ አባታችን እግዚአብሔር ሆይ ደግሞ ስለ ምድራችን እንማልድሃለን። ስለምንኖርበት ስለዚህ ሀገር፣ ስለመላው ዓለም፣ ዓለም ተይዞበት ስላለ ስለዚህ አስጨናቂ በሽታ እግዚአብሔር ሆይ አንተ የምህረት እጅህን ቀኝህን እንድትዘረጋ ለምድራችን እንማጸንሃለን። መፍትሄ ካንተ ዘንድ ብቻ ነው።
እግዚአብሔር ሆይ ከሰማይ በታች ባለው ነገር አቤቱ ማንም ከዚህ ችግር ነፃ ሊወጣ አልቻለም። ነገር ግን ዓይኖቻችንን ወደ አንተ አነሳን። ደግሞ ረድኤታችን ወይንም ረዳታችን ከላይ ነው እንደተባለ ከላይ ስለሆነ የኛ ረዳት የኛ መፍትሄ ካንተ ዘንድ ስለሆነ የምድሪቱ እውነተኛ መፍትሄ ካንተ ዘንድ ስለሆነ እግዚአብሔር ሆይ የምህረት እጅህን ለምድራችን እንድትዘረጋ እንማጸንሃለን። በስሜ የምትለምኑትን ሁሉ አደርጋለሁ ብለህ ተስፋ የሰጠህን ስለተናገርከው ቃል የታመንከው አምላክ፣ ቃሌ ከሚያልፍ ሰማይ ምድር ቢያልፍ ይቀላል ያልከን አምላክ በእውነት ልታደርግ የምትችል ነህና በስምህ እንለምንሃለን። ስለ ስምህ ብለህ ስለ ውድ ስምህ እኛን ስላዳንክበት ለእኛ መድኃኒት ሆነህ ስለተገለጥክበት ስለ ስምህ ብለህ አሁንም ምድራችንን ምሕረት እንድታደርግላት እንማጸንሃለን። ከሁሉ በላይ ስለ ምድራችን ኢትዮጵያ እግዚአብሔር ሆይ በፊትህ ዝቅ ብለን እንማጸንሃለን። ጌታ ሆይ በዚያች ምድር ብዙ ደም እየፈሰሰ ነው። በዚህ ሰዓት ብዙዎች እግዚአብሔር ሆይ ይህን ዓለም እየተሰናበቱ ነው። አቤቱ አባታችን እግዚአብሔር ሆይ አንተ ለዚያች ምድር አሁንም እጆችህ እንዲዘረጉ እንማጸንሃለን። በቃ እንድትል በዚያች ምድር የሚሆነውን የምንሰማውን ነገር ሁሉ እግዚአብሔር ሆይ በዚህች ምሽት ፍጻሜ እንድታደርግልን አቤቱ ፈቃድህ ይሁን። አምላካችን አባታችን እግዚአብሔር ሆይ የሟቹን ሞት አልወድምና ብለህ የተናገርክ አምላክ በእውነት አንተ ደግሞ የሟቹን ሞት የማትወድ ነህና እግዚአብሔር ሆይ የሚሆነውን የሚበጀውን ምድሪቱን ሰላም እንድትሆን የሚያደርገውን ያቺ ምድር እግዚአብሔር ሆይ በሰላም ውላ እንድታድር የሚያደርገውን እውነተኛ መፍትሄ አንተ ለምድራችን እንድታደርግ እንማጸንሃለን። እባክህ አምላካችን እራራልን። አንተ ምድራችንን ተመልከት። አንተ ሕዝባችንን ወገኖቻችንን ተመልከት። እግዚአብሔር ሆይ በእውነት ብዙ የመከራ ቀንበር የወደቀበት ሕዝብ ነው። አቤቱ አምላካችን እግዚአብሔር ሆይ በእውነት ደግሞ ሌላ ቀንበር፣ ሌላ ሸክም በሕዝባችን ላይ እንዳይሆን፣ ሌላ እንባ፣ ሌላ ጭንቀት፣ ሌላ ዋይታና ለቅሶ በዚያች ምድር እንዳይሆን ከዚህ በላይ እግዚአብሔር ሆይ ምሕረትህን አድርግ። እውነት ነው፣ እንደ ሕዝብ በዚያች ምድር አንተን በድለናል። እግዚአብሔር ሆይ በእውነት ያቺ ምድር ብሔራዊ ንስሐ እንደሚያስፈልጋት እናውቃለን። አንተ ያከበርከው አንተ እግዚአብሔር ሆይ ልጅህን የሰጠህለት የከበረውን ሰው እግዚአብሔር ሆይ አዋርደናል። በዚያች ምድር ሰው ቁልቁል ተሰቅሏል። የሰው ልጅ እግዚአብሔር ሆይ ታርዷል። እርጉዞች እግዚአብሔር ሆይ በስለት ተወግተዋል። ብዙ ግፍ በዚያች ምድር እንደሆነ እግዚአብሔር ሆይ እናውቃለን። ይቅር ባዩ ጌታ አንተ ግን ምድራችንን በምሕረት ይልን፣ ይቅር በለን፣ ራራልን። እግዚአብሔር ሆይ በእውነት ስለዚያ ሕዝብ ሆነን ዛሬ በፊትህ ቆመን እንማጸንሃለን። ምሕረትህን ላክልን። እግዚአብሔር ሆይ የቀደመ በደላችንን አታስብብን። አቤቱ የእኛንም ደግሞ ከኛም ትውልድ በፊት የነበሩትን ሁሉ እግዚአብሔር ሆይ የሁሉን በደል በፊት ይዘን እንቆማለን። ይቅርታ የሞላህ ምሕረት የሞላህ አምላክ አንተ ምሕረትህን እንድትልክ በዚህ ጉባኤ መካከል በዚህ ጉባኤ ፊት ሆነን እንማጸንሃለን። ደግሞ ሰምተህ የምትመልስ የምታደርግ አምላክ ስለሆንክ እግዚአብሔር ሆይ በእውነት ነገን መልካም ስለምታደርግልን እናመሰግንሃለን። ቀሪውን ጊዜ ሁሉ አንተ እንድትባርክልን በመካከላችን ተገኝተህ እንድታስተምረን የቃልህን ብርሃን እንድታበራልን መልካም ፈቃድ ይሁን። ስለሰማህን በምትወደው በአንድ ልጅህ በጌታችን በኢየሱስ እናመሰግንሃለን። እናንተ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን አባታችን ሆይ እያልን ስምህን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ቸርነት እና ጸጋ ከሁላችን ጋር ይሁን። ምስጋና ለአምላካችን ይሁን። የባረከን ደግሞ በፍቅሩ የማረከን አምላክ ስሙ የተመሰገነ ይሁን። ምስጢረ ስጋዌን እያየን ነው ያለነው እና ማክሰኞ በነበረን ፕሮግራም ለምን ሰው ሆነ፣ ቃል ለምን ስጋ ለበሰ፣ ለምን ሰው ሆነ እያለን በዝርዝር ያየናቸው የዲያብሎስን ስራ ሊያፈርስ፣ ሊያድነን፣ አርአያ ሊሆነን፣ ፍቅሩን ለመግለጽ፣ የዲያብሎስን ጥበብ ሊሽር ብለን የቀረን የመጨረሻው በዚህ ምሽት የምናየው ብልጽግናን ሊሰጠን እኛን ባለጠጎች ሊያደርግ ስጋ እንደለበሰ ሰው እንደሆነ አካላዊው ቃል በእናታችን በእመቤታችን በቅድስት ድንግል ማርያም ማህፀን እንዳደረ የእግዚአብሔር ቃል ይናገራል። መነሻ የምናደርገው የመጽሐፍ ቅዱስ ክፍል በዚህ ምሽት በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛው ቆሮንቶስ ምዕራፍ 8 ቁጥር 9 ላይ እንዲህ ይላል ሐዋርያው፣ የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና። ምን እንደሆነ ይሄ ቸር ስጦታ ሲዘረዝረው ምን ይላል? ሀብታም ሲሆን እናንተን በእርሱ ድህነት ባለጠጋ ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። እግዚአብሔር ይመስገን። ስለ እናንተ ድሃ ሆነ። በዚህ ነገር ምክር እሰጣለሁ እያለ ሐዋርያው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነው አምላክ፣ ወደ ሰው የመጣው አምላክ፣ ስጋ የለበሰው አምላክ፣ ራሱን በሰው ዓለም በስጋ የገለጠው አምላክ ሰው የሆነበት ሌላኛው ምክንያት እርሱ ስለኛ ደሃ ሆኖ ደሃ ተብሎ እኛን ባለጠጋ ማድረግ ዓላማው ስለነበረ ስጋ ሆነ። ቃል ስጋ ሆነ። እግዚአብሔር ይመስገን። ቤተሰቦቼ አንዳንድ ጊዜ ደጋግሜ እንደምላችሁ የተወደድንበትን ፍቅር እግዚአብሔር እኛን በዙፋኑ ላይ ቁጭ ብሎ ዳኑ ብሎ ሊያድን የሚችል ማንነት ያለው አምላክ ሆኖ ሳለ ነገር ግን ፍቅሩን በዚህ ልክና በዚህ መጠን ሁሉ ያለው ሁሉ የሞላለት ደግሞ ሌሎችን ባለጠጋ የሚያደርገው አምላክ በእኛ መካከል ተገልጦ እኛን ባለጠጎች ሊያደርግ እሱ እንደ ደሃ ተቆጥሯል። በዚህ ምድር እኛ ባለጠጋ እንድንሆንለት፣ እኛ ሀብታሞች እንድንሆንለት እርሱ በእኛ ስፍራ ላይ ቆሞ ደሃ ሆኗል። ይሄ የሚደንቅ ነው። ይሄ በጣም የሚያስገርም ነው። ዝም ብለን ዳንን ብለን መዳናችንን አቅልለን ማየት፣ መዳናችንን አሳንሰን ማየት የለብንም። የዳነው ምን አይነት ዋጋ ተከፍሎብን እንደሆነ ማወቅ ማስተዋል ያስፈልጋል። አንዳንድ ጊዜ ዋጋውን የዳንበትን ዋጋ እኛ ስላልከፈልን የዳንበትን ዋጋ የከፈለልን ሰው የሆነው የእግዚአብሔር ልጅ ስለሆነ ምናልባት እኛ ዋጋውን ስላልከፈልን መዳናችን ቀሎብን መዳናችንን አቅልለን እግዚአብሔር እኛን ለማዳን እንደገና ወደ ወጣንበት ቤት እንድንመለስ ወደ እግዚአብሔር ህብረት እንደገና ተመልሰን እንድንገባ የተከፈለብን ዋጋ አንሶ እንዳይታየን ማስተዋል ያስፈልጋል። እኛን ባለጠጋ ሊያደርግ እርሱ ደሃ ሆነ ይላል ሐዋርያው። በፊልጵስዩስ 2 ላይ ይሄንኑ ሐሳብ ደግሞ ሐዋርያው በፊልጵስዩስ ላለች ቤተክርስቲያን ሲናገር እናያለን። ስጋ የለበሰበትን ምክንያት፣ ሰው የሆነበትን ምክንያት እንዲህ ብሎ
ቁጥር 6፣ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ይደግምና ይነግረናል። እርሱ በእግዚአብሔር መልክ ሲኖር ሳለ፣ እግዚአብሔር ሆኖ ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ራሱን ባዶ አደረገ ይላል። አያችሁ፣ ራሱን ባዶ አድርጎ ምንም እንደሌለው ሆኖ እግዚአብሔር ሆኖ ሳለ፣ አምላክ ሆኖ ሳለ፣ ሰማይን የፈጠረ ሆኖ ሳለ፣ ምድርን የዘረጋ ሆኖ ሳለ፣ የፍጥረታት ሁሉ ገዢ፣ የፍጥረታት ሁሉ አስገኝ፣ የፍጥረታት ሁሉ ባለቤት ሆኖ ሳለ ግን ራሱን ባዶ አደረገ ይለናል። ራሱን ባዶ ያደረገበት ምክንያት እኛ ባዶዎች የነበርነውን፣ ድሆች የነበርነውን እኛን ባለጠጋ ሊያደርግ ነው። መቼ ነው እኛ ድሆች የሆንነው? እግዚአብሔር ድሃ አድርጎ ፈጥሮን ነበር ወይ? እግዚአብሔር በድህነት እንድንኖር ነበር ወይ የፈጠረን? ምናልባት ድህነት የምንለው ቤተሰቦቼ በዚህ ዓለም ቁሳዊ ነገር ደህይቶ መገኘት ብቻ አይደለም። እንደውም የመጀመሪያው ድህነት በእግዚአብሔር ሐሳብ ውስጥ እሱ አይደለም፣ እሱ አይደለም። የእግዚአብሔር ጸጋ ከሰው ሲለይ ሰው ድሃ ይባላል፣ ድሃም ይሆናል። እግዚአብሔር ያለው ሰው መኪና ባይኖረው፣ ቤት ባይኖረው፣ እንጀራ ባይኖረው፣ ዳቦ ባይኖረው፣ ሌላም ነገር ባይኖረው እግዚአብሔር ያለው ሰው ሙሉ ነው፣ ባለጠጋ ነው። ሐዋርያው ቅዱስ ጳውሎስ ይሄንን በስፋት በቆሮንቶስ ላለች ቤተክርስቲያን አስተምሯል። አሁን ድህነት ስንል ወይንም ድሃ መሆን ስንል ቤተሰቦቼ በዚህ ዓለም በሚታይ ብርና ወርቅ ደህይቶ መገኘትን ደግሞ ባለጠጎች አደረገን ስንል በዚህ በሚታየውም ዓለም ብርና ወርቅ ባለጠጋ አድርጎናል ማለት ብቻ አይደለም። ከዚያ የሚያልፍ እግዚአብሔር ለኛ ያደረገው ለኛ የከፈለው ድሆች የነበርን ድሆችም የሆንበት ምክንያት የእግዚአብሔር ጸጋ ተለይቶን ስለነበርን የእግዚአብሔር ጸጋ የተለየን እኛ እንደገና ባለጠጎች እንድንሆን፣ እንደገና የእግዚአብሔር ጸጋ ባለቤቶች እንድንሆን፣ እንደገና የጸጋው ተካፋዮች እንድንሆን ይሄን መሆን የምንችልበትን ነገር ያገኘነው ኢየሱስ ክርስቶስ ስለኛ ደሃ ተብሎ ነው። በዚህ በዘፍጥረት 3:7 ላይ አዳምና ሔዋን እንደወደቁ እግዚአብሔር ወደ እነሱ ሲመጣ አዳም ወዴት ነህ የሚለውን የእግዚአብሔርን ድምፅ በኤደን ገነት መሃል ሲሰማ አዳም በእግዚአብሔር ፊት ምንድን ነበር ያለው? ራቁቴን ስለሆንኩ ፈራው ብሎ ለእግዚአብሔር ሲመልስ እንሰማለን። ራቁታቸውን መሆናቸውን ያወቁ አዳምና ሔዋን ኃጢአት ሰርተው እግዚአብሔር አታድርጉ ያላቸውን አድርገው ተገኝተው ራቁታቸውን የነበሩ አዳምና ሔዋን ለራሳቸው የሚሆን እርቃናቸውን ሊሸፍንላቸው ይችላል ብለው ያሰቡትን የቅጠል ልብስ ሰፍተው ለብሰዋል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ጀምሮ ልናነበው እንችላለን። ምንድነው የሚለው? የሁለቱ ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ ይላል። ሰፍተው እንደ ልብስ ለበሱ። ከዚያ በፊት እርቃናቸውን መሆናቸውን እንኳን አያውቁም። ለምን? በእግዚአብሔር ጸጋ የተሸፈኑ ነበሩ። ጸጋው ሁሉ እንዳላቸው ሁሉ እንደሞላላቸው እያሰቡ የቆጠሩ እንዲኖሩ የሚያደርግ ስለነበረ ባለጠጎች አድርጎ ስለነበረ እግዚአብሔር በኤደን ገነት መካከል ያስቀመጣቸው ሁሉን እንዲገዙ በሁሉ ላይ ስልጣን ጭምር ሰጥቶ እግዚአብሔር በዚያ በኤደን መሃል ያስቀመጣቸው በገነት ውስጥ ያስቀመጣቸው አዳምና ሔዋን እግዚአብሔርን በድለው ሲገኙ እግዚአብሔር ጸጋውን ከነሱ ላይ ሲያነሳ እርቃናቸውን መሆናቸውን አወቁ ይላል።
እርቃናቸውን መሆናቸውን አወቁ። ቤተሰቦቼ ዛሬ ሰዎች እውነተኛ ሰላምን፣ እውነተኛ ደስታን፣ እውነተኛ ብልጽግናን፣ እውነተኛ ሀብትን ብዙ ገንዘብ በማከማቸት የተለያዩ ትልልቅ ቢዝነሶች በመክፈት ትልልቅ ገንዘብ በማገላበጥ ደስታ ማግኘት አይቻልም። ሰላም ማግኘት አይቻልም። እውነተኛ ሰላም ከእግዚአብሔር ጋር ባለን ኑሮ፣ ከእግዚአብሔር ጋር በየዕለቱ በምንኖረው ኑሮ ውስጥ ይገለጣል። እውነተኛ ሰላምና እውነተኛ ደስታ ውጭ ላይ የምንፈልገው ሳይሆን በውስጣችን ያለ በተቀበልነው ሰሞኑን ስንማር እንደሰነበት ነው የእግዚአብሔር መንፈስ በውስጣችን በማደሩ ምክንያት እኛም ከእግዚአብሔር ጋር ያለን ህብረትና አንድነት እውነተኛ መንፈሳዊነትና እውነተኛ መንፈሳዊ ኑሯችን እውነተኛ ሰላም፣ እውነተኛ ደስታ ምንም ባይኖረን እንኳን ያመጣልናል፣ ይሰጠናል። እርሱ ሌሎችን ባለጠጎች ሊያደርግ እኛን ባለጠጎች ሊያደርግ ስለኛ ደሃ የሆነው ደሃ የተባለው ጌታ ጸጋውን በእኛ ላይ አፍስሶ ምንም ባይኖረን እንኳ እንዳለን እየተሰማን እርሱ ከኛ ጋር ስላለ ብቻ እና ብቻ ደስተኛ የምንሆንበትን ህይወት የሚሰጥ የሚያጎናጽፍ ነው። ባንክን ያጨናነቀ ቁጥር ስፍር የሌለው ገንዘብ ያላቸው ሰዎች በደስታ ማጣት፣ ሰላም በማጣት ራሳቸውን ሲያጠፉ አይተናል። በዘመናችን እንኳን ሰው በገንዘብ ሰላምን አያገኝም። በገንዘብ ብቻ ሰው በብር፣ ሰው በወርቅ፣ ሰው በዚህ ዓለም ከሰማይ በታች በሚሆነው ነገር ብቻ ሰላምን አያገኝም፣ ደስታን አያገኝም። እውነተኛ ሰላም፣ እውነተኛ ደስታ፣ እውነተኛ እርካታ፣ እውነተኛ ብልጽግና ራሱን ስለ እኛ ደሃ ያደረገውን አምላክ ጌታ በማክበር ከእርሱ ጋር በመኖር ነው የሚገኘው። አዳምና ሔዋን ይሄን የቅጠል ልብስ ሰፍተው ለበሱ። እግዚአብሔር ወደ እነርሱ መጣ። ከዚያ በኋላ ብልጥግናቸውን፣ ያላቸውን ሰላም፣ ያላቸውን ደስታ በኃጢአት ምክንያት አጥተው ራቁታቸውን የሆኑ የቅጠል ልብስ ሰፍተው የለበሱ ከመኖሪያ ስፍራቸው ወይንም መኖሪያ አድርጎ እግዚአብሔር የሰጣቸውን ስፍራቸውን በኃጢአት ምክንያት ያጡ አዳምና ሔዋን ለጊዜውም ቢሆን ሰላም፣ ለጊዜውም ቢሆን ጥቂት የሆነ ደስታ እርቃናቸውን ለጥቂት ጊዜም ቢሆን ሊሸፍን የሚችል ልብስ መልሶ ያለበሳቸው እግዚአብሔር ነው። ያም ለጊዜው የለበሱት ልብስ በፍጻሜ የዘላለም ልብስ ሆኖላቸው በዘላለም ደስታ ውስጥ የዘላለም ረፍት ሊሆንላቸው የዘላለም ረፍት ሊሰጣቸው እግዚአብሔር ወደፊት ያቀደላቸውን ነገር በምሳሌ ያሳየበት ልብስ እዛው ኤደን ገነት ውስጥ አልብሷቸዋል። ያም ልብስ የቁርበት ልብስ ተብሏል። በዘፍጥረት 3:21 ላይ እግዚአብሔር የቅጠሉን ልብስ አስወልቆ የቁርበትን ልብስ እንዳለበሳቸው እናነባለን። ዘፍጥረት 3:21 ላይ ምን ይላል? እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸው ይላል። እንግዲህ እነሱ የቅጠል ልብስ ነው ሰፍተው የለበሱት። ይሄ የቅጠል ልብስ የሰው ሐሳብ ወይንም የሰው መፍትሄ ነው። አዳምና ሔዋን ለራሳቸው ያበጁት መፍትሄ፣ እርቃናቸውን ለመሸፈን ያበጁት መፍትሄ፣ ባለጠጋ ለመሆንና እንደሆኑ እንዲሰማቸው ያደርጋል ብለው ያሰቡት መፍትሄ ነው የቅጠል ልብስ። ግን ጌታ በዚህ የቅጠል ልብስ ቀጣዩ ኑሮ መግፋት እንደማይችሉ ስላወቀ የቁርበት ልብስ አለበሳቸው። የቁርበት ልብስ አለበሳቸው። አሁን ይሄ የቁርበት ልብስ እንግዲህ ቁርበት ከእንስሳ ነው የሚገኘው። እንስሳ ተሰውቶ ታርዶ ከዚያ በኋላ ነው ቆዳው ለልብስነት ወይንም ቁርበት ሆኖ ለእንዲህ ያለ አገልግሎት ሊውል የሚችለው። ይሄ አንድ ነገር ያሳየናል፣ አንድ ነገር ይጠቁመናል። በሚስጥረ ስጋዌ በአምላክ ሰው የመሆን ሚስጥር ውስጥ አንድ ነገር የሚያሳየን ትልቅ ምስጢር የያዘ ትልቅ ምሳሌ ወደፊት ያለውን ወደፊት ሊገለጽ ያለውን ነገር ጥላ ሆኖ የሚያሳይ ምሳሌ ነው በዚህ ስፍራ ላይ የተገለጠው። ጌታችን እንደምታውቁት በአዲስ ኪዳን ከሰማይ የመጣ የእግዚአብሔር በግ ተብሏል። ጌታችን ኢየሱስ ክርስቶስ ዮሐንስ ወደ እርሱ ሊጠመቅ ሲመጣ አይቶት ምንድን ነው ያለው? እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎታል ጌታችን ኢየሱስ ክርስቶስን። እንደገና በራእይ መጽሐፉ ዮሐንስ እንደታረደ በግ ሆኖ አየሁት ብሎ ስለዚህ ስለ ሁላችን ኃጢአት ራሱን ቤዛ አድርጎ የሰጠውን ጌታ በዚህ ሁኔታ ተገልጦ እናያለን በአዲስ ኪዳን። በብሉይ ኪዳን የነበሩ መስዋዕቶች ከዚህ በፊት እንደተማርነው በእንስሳት ይቀርብ የነበረው እንስሳ እየተሰዋ ደም እየፈሰሰ ይቀርብ የነበረው መስዋዕት ሁሉ የኃጢአት የሚቃጠል መስዋዕት እያልን ያየናቸው የተለያዩ የመስዋዕት አይነቶች በኋላ ስለ ሁላችን ኃጢአት ቤዛ የሚሆነውን ሰው ሆኖ ስጋ ለብሶ በስጋ ማርያም ተገልጾ ስለ ሁላችን ደሙን በማፍሰስ ነፃ የሚያደርገንን ለዘላለም ሕይወት የሚሰጠንን ለዘላለም የሚያሳርፈንን ለዘላለም ከተራቆጥንበት ራቁት ከሆንበት ሕይወት በጸጋ እኛን አልብሶ ወደ መንግስቱ የሚመልስበትን የማዳን ስራውን በጥላነት በምሳሌነት የሚያሳዩ ነበሩ። ይሄ የእንስሳት ደም መፍሰስ ለሁላችን መዳን አምላካችን ኢየሱስ ክርስቶስ በስጋ ተገልጾ ደሙን በማፍሰስ እኛን ለሚያድንበት ማዳኑ ምሳሌ ሆኖ የታየ ነው። ለመጀመሪያ ጊዜ የታየ ነው ይሄ ምሳሌ። ስለዚህ ይሄ የቁርበት ልብስ አንድ እንስሳ ታርዶ የለበሱት እንደሆነ ይታወቃል ማለት ነው። ይሄንን ያዘጋጀው ራሱ እግዚአብሔር ነው፣ ያለበሳቸውም እግዚአብሔር ነው ይላል። ቅጠሉን ራሳቸው ናቸው ሰፍተው የለበሱት። ቁርበቱን ግን እነርሱ አላዘጋጁትም። ያዘጋጀው እግዚአብሔር ነው። በራሳቸው እጅ አልለበሱትም። ያለበሳቸው ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። አሁን በእኛ ጥረት፣ በእኛ ብቻ ሩጫ፣ በእኛ ብቻ ድካም፣ በእኛ ብቻ ጾም፣ በእኛ ብቻ ጸሎት፣ በእኛ ብቻ ትሩፋት ቤተሰቦች የእግዚአብሔር መንግስት ልናገኝ አንችልም። ያ ልክ እንደ ቅጠል ልብስ ማለት ነው። እንደ ቅጠል ልብስ ማለት ነው። አዳምና ሔዋን ሰፍተው እንደለበሱት ቅጠል ልብስ ነው። ያ የቅጠል ልብስ እርቃናቸውን በአግባቡ መሸፈን አልቻለም። የሰው ሐሳብ የሰው መፍትሄ ነበረ። ነገር ግን እግዚአብሔር ራሱ የቁርበት ልብስ አለበሳቸው። እግዚአብሔር አሁን ለሰው ያዘጋጀው ሰው መዳንን እንዲያገኝ፣ ሰው መዳንን እንዲወርስ፣ ሰው ከእግዚአብሔር ጋር ለዘላለም አብሮ መኖር እንዲችል እግዚአብሔር ያዘጋጀው የሰጠው ትልቅ ስጦታ አለ። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ደጋግመን እያየነው እንደሰነበት ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። አያችሁ፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ዓለሙን እንዲሁ ወዷል ተብሎ እንደተጻፈ አሁን አንድ ልጁን የሰጠ እግዚአብሔር ነው። የሰጠበት ምክንያት ደግሞ እኛ እንዳንሞት እንዳንጠፋ ከዘላለም ሕይወት እንዳንጎድል ነው። ጎድለን ነበር ከዘላለም ሕይወት። አዳምና ሔዋን ከገነት ሲወጡ እኛ ምን አብረን ይወጣል።
እነሱ ቅጠል ያችን ዛፍ ቆርጠው ሲበሉ እኛም ነን አብረን የበላነው። ራቁታቸውን ሲሆኑ እኛም ነን አብረን ራቁት የሆነው። ቅጠል ለብሰው ማነው ሰፍተው ሲለብሱ እኛም ነን አብረን ቅጠል ሰፍተን የለበስነው ከነሱ በእነሱ ውስጥ አለን ቤተሰቦች ሁላችን። ለዚያ ነው በሮሜ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ሁሉ በአዳም ሞቱ እያለ የሚያነሳው። እዚህ ሮሜ 5:12 ላይ በአዳም ምክንያት ሁላችን ሙታን እንደሆነ፣ አሁን የነገርኳችሁን ነገር ሁሉ በአዳም ምክንያት እንደሆነ እና አዳም በዘመን ከኛ በጣም ሩቅ ቢሆኑ የሰው ልጅ ታሪክ ከነሱ ነው የሚጀምረውና የነሱ ውድቀት የሰው ልጅ ሁሉ ውድቀት ነው። የነሱ ራቁትነት የሰው ልጅ ሁሉ ራቁትነት ነው። የነርሱ ቅጠል ሰፍቶ መልበስ የሰው ሁሉ ቅጠል ሰፍቶ መልበስ ነው። እነሱ መፍትሄ ነው ብለው ለራሳቸው ያበጁት ያ የሰው መፍትሄ የሰው ልጅ ሁሉ ነው። እንደዛ ተደርጎ ነው የተቆጠረው። በምንድን ነው የምናውቀው? ይሄ እግዚአብሔር ቃል ስለሚል። ስለዚህ ምክንያት ይላል ሮሜ 5:12 ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት ይልና እንደዚሁ ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ ይላል። አያችሁ፣ ማን ነው ኃጢአት ያደረገው? መጀመሪያ ማን ነው ኃጢአት ያደረገው? አዳምና ሔዋን። ሞት ወደ ዓለም በምን ምክንያት ገባ? በኃጢአት ምክንያት። ስለዚህ ሁላችን ምን ሆንን? ሙታን ሆንን ይላል። ሙታን ሆንን፣ ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረ። ነገር ግን በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ፣ አዳም በሳተበት በዚያ ስህተት፣ በአዳም መተላለፍ ምክንያት፣ በአዳም መተላለፍ ምሳሌ ኃጢአት ባልሰሩት ላይ እንኳ፣ እነማን ናቸው ኃጢአት ያልሰሩ የሚባሉ? ምናልባት ገና የተወለዱ ሕፃናት ሳይቀር አዳማዊ ኃጢአትና ከአዳም በውርስ የሚቀበሉት ኃጢአት ስላለ ባልሰሩት ላይ እንኳ ሞት ነገሰ ይላል። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይልና ከዚህ በኋላ ያለው ደግሞ የሚገርም ነው፣ የሚያስደንቅ። በአዳም ምክንያት ሁላችን ሙታን እንደሆንን እንዲሁ አዳም ዛፍ ሲቆርጥ በአካል አልነበርንም። እኛ ኤደን ገነት ውስጥ የለንም፣ ግን እንደቆረጥን አብረን ተቆጥረናል። ቅጠል ሰፍቶ ሲለብስ አልነበርንም ባጠገቡ። ቅጠል ሰፍቶ እንደለበሰ ያንን የሰው ሐሳብ የራሳቸውን ሐሳብ ማምለጫ ከእግዚአብሔር የለያቸው እርቃናቸውን እንደሆኑ ታውቋቸው ያንን እርቃናቸውን ለመሸፈን የሄዱበት ያ የሰው ሐሳብ የኔም የእናንተም የሰው ሁሉ ሐሳብ ነው። የሰው ሁሉ ሐሳብ ነው። መኖሪያቸውን እግዚአብሔር ያዘጋጀላቸውን ስፍራ አጥተዋል። ያን ሲያጡ ያን ስፍራ እነሱ ብቻ አይደሉም፣ እኛም አብረን አጥተናል ያን ስፍራ። ለአዳም የሆነበት ወይንም አዳም የደረሰበት ነገር ሁሉ እኛ ደርሶብናል። አዳም የሆነውን ሁሉ እኛ ሆነናል። በአዳም የሆነ ነገር ሁሉ በእኛ ተቆጥሯል፣ ሆኖብናል። ልክ እንደዚሁ ይልና ሐዋርያው ሲያነጻጽር ምን ይላል? ነገር ግን ስጦታ እንደ በደሉ መጠን እንደዚያ አይደለም። በአንድ ሰው በደል ብዙዎች ሞተዋል ይልና አንድ የሚለው አዳምን ነው እዚህ ጋር ብዙዎች ሞተዋልና። ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ፣ አያችሁ፣ በአንድ ሰው አዳም ሞትን። ነገር ግን የእግዚአብሔር የጸጋ ስጦታ ደግሞ ምን ያህል አስገራሚ አስደናቂ እንደሆነ ሐዋርያው ሲያነሳ ምን ይላል? የእግዚአብሔር የጸጋ ስጦታ የሆነው ከዚያ ይልቅ ለብዙዎች በዛ ይላል። ማን ነው የእግዚአብሔር የጸጋ ስጦታ ሆኖ የተሰጠን? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ቅድም እንዳልኳችሁ በዮሐንስ 3:16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን ስለ ሁላችን ሰጠ። ዮሐንስ እንደሚለው ስጦታ ሆኖ ተሰጠን። ጸጋ ማለት ነፃ ስጦታ፣ እኛ የሆነ ነገር ስላደረግን ተገብቶን ወይንም የሚገባን ሆነን አንድ ሰው ስራ ሰርቶ ለሰራው ስራ ላገለገለበት አገልግሎት የሚመጥን ዋጋ እንደሚከፈለው ልክ እንደዚያ ባለ ሁኔታ የተከፈለን ሳይሆን የማይገባንን ተቀበልን።
ማለት ነው። ጸጋ ማለት ሞት የሚገባውን ሰው ሕይወት፣ ጨለማ የሚገባውን ሰው ብርሃን፣ ራቁትነት የሚገባውን ሰው ልብስ ማልበስ፣ እንዲህ ያለው ስጦታ ተደረገልን። እግዚአብሔር ይመስገን። በአንዱ ሰው። ማን ነው ያ አንድ ሰው? ስጋ የለበሰው። አሁን በምንማረው ትምህርታችን ሚስጥረ ስጋዌ ብለን በምንማረው ትምህርታችን ውስጥ ሰው የሆነው ስጋ የለበሰው እኛን ባለጠጎች ሊያደርግ ስለኛ ድሃ በሆነው በእርሱ ይሄ ምህረት በዛለን ይላል። አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን፣ አያችሁ፣ አንዱ አዳም ኃጢአት በማድረጉ ምክንያት ቅድም ያልኳችሁ ነገር ሁሉ ደረሰብን። በአጭር ቃል ሙታን ሆንን። በአንዱ ሰው ሙታን ሆንን። እንደዚያው አንድ ሰው ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና በአንዱ ሰው ምክንያት፣ በአዳም ምክንያት ከአንዱ ሰው በሚመነጭ ኩነኔ ፍርድ ወደ ሁላችን መጥቷል ይልና ሁላችን ሙታን ሆነናል። በአንዱ ሰው መተላለፍ፣ በአንዱ ሰው ኩነኔ። ስጦታው ግን ይላል፣ አሁን ስጦታው ደግሞ በእግዚአብሔር የሆነልን ስጦታ ደግሞ ስጦታው ግን በብዙ በደል ለማጽደቅ መጣ ይላል። አያችሁ፣ በአንድ ነገር ነው የበደለው አዳም። አንዲት ዛፍ ነው ቆርጦ የበላው አዳም። አንድ ሕግ ነው የጣሰው አዳም። ግን ኩነኔው ለሁላችን ደረሰ። አሁን ግን እግዚአብሔር ለኛ የሰጠው ስጦታ፣ የእግዚአብሔር የጸጋ ስጦታ የተባለው ግን ኢየሱስ ክርስቶስ በእርሱ የተሰራልን የማዳን ስራ ግን ምን ሆነ? በብዙ በደል ለማጽደቅ መጣ ይላል። በደላችን ሲታይ ብዙ ነው። ኃጢአተኛ አይደለሁም ማለት የሚችል ከኔ ጀምሮ የለም። ያልበደለ የለም። ያልወደቀ የለም። በተለያየ በደል ውስጥ ያልኖረ የለም። እንኳን ከተወለድንበት ቀን አንስቶ አይደለም፣ በዚህ ቀን ብዙ በድለናል። በዚህ ቀን ብዙ ስተናል። በዚህ ቀን ስንት ክፉ ነገር አስበናል። በህሊናችን የገደልነው ሰው፣ በአንደበታችን ያማነው ሰው፣ በጽሁፋችን በስክሪፕቷችን እንደ ጦር የወጋነው ሰው፣ የሰረቅነው ሰው፣ ያመነዘርን፣ የሴሰንን፣ ብዙ ነገር የሆንን ልንኖር እንችላለን። በደላችን ብዙ ነው። እንደ አዳም እንደ ሔዋን አንድ ዛፍ ቆርጦ በመብላት የቆመ አይደለም። እንደውም የኔና የናንተ በደል ከዛ ይበዛል። ታዲያ እንደዚህ የበዛው በደል አንድ ዛፍ ገንጥሎ መብላት ኤደን ገነትን ካሳጣ፣ አዳምን እና ሔዋንን ከኤደን ገነት ካስወጣ፣ ቤተሰቦቼ ዛሬ እግዚአብሔር ያንኑ መርህ ቢከተል በዚያው መንገድ ቢሄድ ኖሮ እግዚአብሔር ምን መግቢያ ቤት ይኖረን ነበር? ስንት ገነት ነበር እኔና እናንተ የምናጣው? አንድ ዛፍ ቆርጠው በልተው እግዚአብሔር ጸጋውን አንስቶ ራቁታቸውን ከሆኑ እኛ ስንት ጊዜ ነበር ራቁታችንን የምንሆነው? አንዴ አይደለም፣ በቀን ውስጥ እልፍ አእላፋት ጊዜ እኮ እርቃናችንን እንሆን ነበረ። ይሄ ሁሉ እንዳይሆን ግን ጸጋው ሸፈነን። ክብርና ምስጋና ለስሙ ይሁን። ጸጋው ሸፈነን። በደላችን ብዙ ነው፣ ብዙ ነው። ግን ስጦታው ምን ሆነ ይላል ሐዋርያው። ስጦታው ግን በብዙ በደል ለማጽደቅ መጣ። በደላችን ብዙ ቢሆንም ስለኛ የተከፈለው ዋጋ ያው ብዙ በደላችን እንዳለ በማመን ምክንያትና በማመናችን ብቻ በበደላችን ሙታን እንኳ ኃጢአተኞች ሆነን የተገኘን ብዙ በደል ያለብንን እግዚአብሔር በምህረት ተቀበለን። እግዚአብሔር ይመስገን። መጣ። በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። እግዚአብሔር ይመስገን። በማ በኩል? በኢየሱስ ክርስቶስ በኩል። አሁን እግዚአብሔር የሚቀበለን በዛ በኩል ስንመጣ ነው። አንዳንድ የዋህ ሰዎች አሉ። ይሄ ዝም ብሎ እንደው እኛ አራቀን እንደው ወይ ደግሞ ፈልገን በተለያየ በእኛ ፍላጎት ከኛ በሚመነጭ ፍላጎት የምናስተምረው ትምህርት የሚመስላቸው ሰዎች አሉ። ቤተሰቦቼ ዛሬ እግዚአብሔር ቃሉ እንደሚለው በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ እንደተባለ እግዚአብሔር የሚቀበለን በዚህ በኩል ነው። በኢየሱስ ክርስቶስ በኩል፣ በኢየሱስ ክርስቶስ በኩል የሚቀበለን በዚያ በኩል ነው። ምን ማለት ነው? በኢየሱስ ክርስቶስ በኩል ማለት ስለኛ የተከፈለውን ዋጋ እኛን ለማዳን አምላክ ሰው ሲሆን ስጋ ሲለብስ ቃል ስጋ ሲሆን የሆነበት ዓላማ እስካሁን እንዳየነው በእኛ ላይ ዲያብሎስ የሰራው ስራ ነበር። ያን ሊያፈርስልን፣ ሊያድነን፣ አርአያ ሊሆነን፣ ፍቅሩን ሊገልጥ፣ የዲያብሎስን ጥበብ ሊሽር፣ እኛን ባለጸጎች ሊያደርግ ራሱን ስለኛ ደሃ አድርጎ ስጋ ለብሷል። እነዚህን ሁሉ ነገሮች ማስተዋል፣ እነዚህን ነገሮች ሁሉ መረዳት፣ እነዚህን ነገሮች ሁሉ ማመን፣ አሁን የዘረዘርኳቸውን ነገሮች ማመን ለኔ ናቸው ብሎ ማመን፣ እነዚህን ነገሮችና መቀበል በኢየሱስ ክርስቶስ በኩል ይባላል። በኢየሱስ ክርስቶስ በኩል የሚባለው ይሄ ነው። መንገዱ ማለት ይሄ ነው። ይሄ ነው የክርስቶስን ሰው መሆን፣ የአምላክን ሰው መሆን፣ የአምላክን ስጋ መልበስ፣ የእግዚአብሔር ልጅ የሰው ልጅ መባሉን እንደ ትንሽ ነገር ቆጥረን በእግዚአብሔር ፊት ምሕረት አገኛለሁ እቀበላለሁ ማለት አይቻልም። ሊያድነን የመጣውን ጌታ፣ መድኃኒት የሆነውን የመጣውን ጌታ ወደ ጎን አድርገን እኛ ሌላ መድኃኒት ፍለጋ ምንዞር ከሆነ፣ ምንባክን ከሆነ፣ ምንንከራተት ከሆነ በኢየሱስ ክርስቶስ በኩል አይደለም ወደ እግዚአብሔር ለመምጣት እየፈለግን ያለ ነው ማለት ነው። ስለዚህ አንደርስም፣ እንደክማለን እንጂ አንደርስም። እውነት፣ መንገድ፣ ሕይወት እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ የተናገረው አምላክ እውነት ሆኖ በነ ጲላጦስ ፊት ቆሞ ታስታውሳላችሁ። ጲላጦስ ያለውን አይደል? ስለ ራስህ ተናገር እያለ ኢየሱስ ክርስቶስን አሁን የምትከሰስበት የምትባልበትን ነገር ልክ ነው ወይ? ተናገር ስለ ራስህ እያለ በማስፈራራት ሲጠይቀው አንድም ነገር በፊቱ አልተናገረም። አንድም አንተ የእግዚአብሔር ልጅ ነህ የሚል ራስህን ከእግዚአብሔር ልጅ ጋር አስተካክለሃል እያለ ጥያቄ ሲጠይቅ አንተ አልክ፣ እኔ ስለ እውነት እናገራለሁኝ እውነትንም እመሰክራለሁኝ ቢለው ጲላጦስ እውነት ምንድን ነው ብሎ ኢየሱስ ክርስቶስ እውነት እያለ የተናገረው እውነት የጲላጦስን አይምሮ ናላውን ያዞረ ጥያቄ ሐሳብ ነበረ። እውነት ምንድን ነው አለ። እውነት በፊቱ የቆመው ራሱ ኢየሱስ ክርስቶስ መሆኑን ባለመረዳቱ ምክንያት ለሞት አሳልፎ ሰጥቶታል። እውነት ነው የእግዚአብሔር ልጅ ከሰማይ የመጣ እውነት፣ የዲያብሎስን ሐሰት ሊያፈርስ የመጣ እውነት፣ የዲያብሎስን ውሸት ሊያፈርስ የመጣ እውነት ነው። እርሱ መንገድ ነው። እርሱ ባስተማረው ትምህርት፣ በኖረው ኑሮ፣ በከፈለው ዋጋ ተራምደን ተመላልሰን ኖረን መልሰን ሄደን የምንወርሰው የምናገኘው መንገዳችን ሆኖ ባስተማረው ትምህርት እንሄድበታለን። መድረሻችን ሆኖ ደግሞ እንወርሳለን። እርሱ ሕይወት ነው። ሞት የነገሰብንን በሞት ተይዘን የነበርነውን በሞት ስልጣን ስር የነበርነውን እኛን እርሱ ስለ ሁላችን ሞቶ ሞታችንን በሕይወት የለወጠ እርሱ ነው። ስለዚህ እውነት ነው፣ መንገድ ነው፣ ሕይወት ነው። እውነት ነኝ፣ መንገድ ነኝ፣ እውነት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ራሱ የተናገረውን ከዚህ ውጭ ወደ እርሱ መድረሻ ሌላ መንገድ አለ ብሎ መናገር ማስተማር አይቻልም። እና ይሄ ጌታ አዳምና ሔዋን ለራሳቸው ለጊዜው ያዘጋጁትን የቅጠል ልብስ አስወልቆ የቁርበት ልብስ ማልበሱ በኋላ በኋላ ሰው እንደሚሆን ስለነሱ ዋጋ እንደሚከፍል ደሙን እንደሚያፈስ እዚያው በኤደን ገነት ውስጥ በወደቁበት ቀን ተስፋ የሰጠበትና ያንንም ተስፋ በምሳሌ የእግዚአብሔር በግ የተባለው ኢየሱስ ክርስቶስ በኤደን ገነት ውስጥ ራሱን በዚህ መንገድ በምሳሌ ገልጧል። በኋላ ስለ ሁላችን ዋጋ ይከፍልና ሁላችን ከተራቆትንበት እርቃናችንን ከነበርንበት የእግዚአብሔር ጸጋ ተለይቶን ራቁታችንን ከነበርንበት ኑሮ ስለኛ ዋጋ ከፍሎ ለኛ ልብስ ሆኖ እርቃናችንን ሲሸፍን እናያለን። በዚህ በሮሜ 13 ላይ ሐዋርያው ቅዱስ ጳውሎስ ይሄን ላንብብና መልእክቴን በዚሁ ላጠቃል። ሮሜ 13 ቁጥር 14 ላይ ምን ይላል? እንግዲህ የጨለማውን ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃን ጋሻ ጦር እንልበስ ይላል። የጨለማውን ስራ አውጥተን የብርሃን ጋሻ ጦር እንልበስ ይላል። የጨለማ ስራ የሚባለው ያው ኃጢአት ነው። ኃጢአት ራቁት ያስቀራል፣ እርቃን ያስቀራል። ቤተሰቦቼ ብዙ ነገራችንን ነው እርቃን የሚያስቀረው። ብዙ ነገራችንን እንኳን ከእግዚአብሔር ጋር ባለን ግንኙነት የእግዚአብሔርን ጸጋ ከኛ ላይ ማንሳት ብቻ ሳይሆን ቤተሰቦቼ ኃጢአት በስጋ በምንኖረው ኑሮ ውስጥ እንኳን ደሃ ያደርጋል፣ እርቃን ያስቀራል፣ እርቃን ያስቀራል። እና የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይልና በቀን እንደምንሆን በአገባብ እንመላለስ፣ በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን። እነዚህ ሁሉ ነገሮች እርቃን ናቸው፣ ራቁት መሆን ናቸው። እነዚህ የኑሮ ዘይቤዎቻችን ከሆኑ ስንኖር በዝሙት ውስጥ የምንኖር፣ በስካር የምንኖር፣ በዘፈን የምንኖር፣ ያለ አግባብ የምንመላለስ ከሆንን፣ በክርክር በቅናት የምንኖር ከሆንን እርቃናችንን ነን። ስለዚህ ይሄ እርቃን የሚወገደው እንደ አዳም እንደ ሔዋን ቅጠል በመልበስ ይሄ ጊዜያዊ የሆነ መፍትሄ የሆነ ከዚህ ነገር እወጣበታለሁ የምንለውን የራሳችንን መፍትሄ በማበጀት ሳይሆን ከነዚህ ነገሮች ነፃ የምንወጣው እንዴት ነው ነፃ የምንወጣው? ይሄው ቃሉ ይመልስልናል። አይሁን ይልና ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ ተብሎ ተጽፏል። ስለዚህ አዳምና ሔዋን የቁርበት ልብስ እግዚአብሔር አልብሷቸዋል። እኔንና እናንተን ደግሞ የምንለብሰው እርቃናችንን የሚሸፍን ቅድም እንዳልኳችሁ በኃጢአት በበደል ከአዳምና ከሔዋን በብዙ የበደልን ነን እኛ በብዙ። እነሱ በአንድ ዛፍ ነው ቆርጦ የበሉት፣ እኛ ብዙ በልተናል። ብዙ ኃጢአት ብዙ በደል በድለናል። እርቃናችንን ነን ስንታይ እንደዚያ ራቁታችንን ነን። የእግዚአብሔር ጸጋ ተለይቶናል በኃጢአት ምክንያት ማለት ነው። አሁን ምን እናድርግ ታዲያ? እንዲህ ባለ ኑሮ እንዲህ ባለ የኑሮ ዘይቤ እንዳንመላለስ ምን እናድርግ? ኢየሱስ ክርስቶስን ልበሱት ይላል። መፍትሄው እሱ ነው። እርሱን ልበሱት። ለምንድን ነው እርሱን የምንለብሰው? ልክ የእነርሱ እርቃን እግዚአብሔር ተፍቶ ባለበሳቸው የቁርበት ልብስ እንደተሸፈነ ልክ እንደዚሁ የኔና የእናንተ ኃጢአት የሚሸፈነው ኢየሱስ ክርስቶስን ስንለብስ ነው። ኢየሱስ ክርስቶስን መልበስ ማለት ኢየሱስ ክርስቶስን መልበስ ማለት በጽድቅ ሕይወት መመላለስ፣ የእርሱን ትምህርት የሕይወታችን መመሪያ ማድረግ፣ ቃሉን ማንበብ፣ ዕለት ዕለት መጸለይ፣ በቅድስና መመላለስ፣ በስጋ ወደሙ ሕይወት ውስጥ መኖር መመላለስ ኢየሱስ ክርስቶስን መልበስ ይባላል። ያስተማረን አምላክ ክብርና ምስጋና ለስሙ ይሁን። ስብሐት ለእግዚአብሔር። በሰላም እደሩ።